እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መጋቤ ብሉይ መምህር ሙሴ፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን እርሱ ቢወድና ቢፈቅድ ሐሙስ ሐሙስ ተከታታይ ትምህርት እንማማራለን። ምናልባት ማስታወሻ መያዝ የምትችሉ ማስታወሻ ብትይዙ የተሻለ ይሆናል። ለምን እንደ ኮርስ አይነት ነው የምንማረው፣ ተከታታይ ትምህርት ስለሆነ ማለት ነው። እሱም ትምህርተ ሃይማኖት ነው የምንማማረው። የሃይማኖት ትምህርት፣ የሃይማኖት መሰረት፣ ሃይማኖት ማለት ምን ማለት ነው? ሃይማኖታችን ምንድን ነው? እኛ ሃይማኖት አለን ወይንም ሃይማኖቴ ይህ ነው ብለን ለመናገር ለመረዳት እናውቅ ዘንድ ትምህርተ ሃይማኖትን መማር ስላለብን ማለት ነው። አንድ ሰው ሃይማኖት አለው ሲባል እግዚአብሔርን ማወቅ ሲችል ነው። እግዚአብሔርን የማያውቅ ሃይማኖት የለውም። ሰማይና ምድርን እንዴት አድርጎ እግዚአብሔር እንደፈጠራቸው ሳያውቅ ሃይማኖት አለኝ ቢል ከንቱ ነው። እንዲያውም ራሱን እግዚአብሔር እንዴት አድርጎ እንደፈጠረው ከምን ከምን እንደፈጠረው ሳያውቅ ሃይማኖት አለኝ ቢል ከንቱ ነው። ስለዚህ ይህ ትምህርት ትምህርተ ሃይማኖት የሚለው ከመጀመሪያው አንስቶ እስከ መጨረሻው የሚያጠቃልል ማለት ነው። ከመጀመሪያው እስከ መጨረሻው ስላችሁ ከመጀመሪያው እስከ መጨረሻው አሁን ልዘረዝርላችሁ ስለማልችል ማለት ነው። ስለዚህ ትምህርተ ሃይማኖትን ሐሙስ ሐሙስ እንማማራለን እግዚአብሔር እንደወደደና እንደፈቀደ መጠን ማለት ነው። ስለዚህ ምዕራፍ አንድን በዛሬው ዕለት እንጀምራለን፣ መግቢያውን ማለት ነው። ለሚቀጥለው ለዛሬ ሳምንት ማስታወሻ እየያዛችሁ ትመጣላችሁ ማለት ነው። ሌሎችንም ጎረቤቶቻችሁን ተከታታይ ትምህርት ስላለ ኑ መማር አለብን ብላችሁ እየቀሰቀሳችሁ ይዛችሁ መምጣት ይጠበቅባችኋል ማለት ነው። ይህ ማለት ሐሙስ ሐሙስ ብቻ እንድትመጡ ሌላ ቀን እንድትቀሩ ማለት አይደለም። ስለዚህ በዚህ መሰረት ዛሬ ተከታታዩን ትምህርት እንጀምራለን ማለት ነው። ምን የሚለውን? ትምህርተ ሃይማኖት፣ ትምህርተ ሃይማኖት፣ የሃይማኖት ትምህርት የሚለውን ማለት ነው። መጀመሪያ ላይ ቁጥር አንድ ስንጀምር ትምህርተ ሃይማኖትን ስንጀምር ህላዌ እግዚአብሔር የሚል ነው የምንጀምረው። ህላዌ እግዚአብሔር ማለት የእግዚአብሔር መኖር፣ ለሁሉም ነገር ለሁሉም መገኛው እግዚአብሔር ነውና የእግዚአብሔር መኖርን ነው የምንማረው ማለት ነው። ስለ እግዚአብሔር ህላዌ፣ ስለ እግዚአብሔር መኖር የመጀመሪያውን ትምህርት እንጀምራለን ማለት ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በትስልቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ እምቅድመ ጎህ ወጽባሕ ወእምቅድመ መዓልት ወሌሊት እምቅድመ ይትፈጠሩ መላእክት ሀሎ እግዚአብሔር በመንግስቱ። እግዚአብሔር ይላል ዓለምን ከመፍጠሩ በፊት ነበረ። እግዚአብሔር ምንን ከመፍጠሩ በፊት? ዓለምን ከመፍጠሩ በፊት። የትኛውን ዓለም? ይህን ግዙፉን ዓለም ከመፍጠሩ በፊት። ስለ ዓለም አፈጣጠር በትንታኔ እንመጣበታለን። በራሱ ጊዜና ሰዓት ስላለው ማለት ነው። በየዕለታቸው ስለ 22ቱ ስነ ፍጥረት ስለምንማር ራሱ ላይ እቀኑ ላይ እንማማራዋለን ማለት ነው። ስለዚህ እግዚአብሔር ዓለምን ከመፍጠሩ በፊት ዓለምን ሳይፈጥር በፊት ነበረ ይላል። እግዚአብሔር አስቀድሞ ነበረ፣ እስከ ዘላለምም ይኖራል። በመለኮቱ አለ፣ እግዚአብሔር በመንግስቱ አለ፣ እግዚአብሔር በሶስትነቱ አለ። አስቀድሞ እግዚአብሔር በመንግስቱ አለ። አስቀድሞ እግዚአብሔር በሶስትነቱ አለ። አስቀድሞ እግዚአብሔር በመንግስቱ አለ። እግዚአብሔር በአንዲት ባህሪ በመለኮቱ አለ። እግዚአብሔር በመንግስቱ አለ። እግዚአብሔር ከጎህና ከጽባህ በፊት ከመዓልትና ከሌሊት በፊት መላእክት ሳይፈጠሩ በመንግስቱ አለ። ከቀንም በፊት ከጨለማም በፊት መላእክት ሳይፈጠሩ ማን አለ? ማን አለ? እግዚአብሔር አለ። መላእክትን ማን የፈጠራቸው? እግዚአብሔር ነው። ለእኛ ላነጋገር እንዲገባን እንጂ እግዚአብሔር የሁሉ መገኛ ነው። ስለዚህ እግዚአብሔርን የሚቀድመው የለም። እግዚአብሔር በዚህ ሰዓት አለ፣ በዚህ ሰዓት ነው የነበረው ተብሎ አይነገርለትም። ግን ለእኔና ለእናንተ በሚመጥን መልኩ መናገር ማለት ነው። ለእኔና ለእናንተ በሚመጥን መልኩ እስትንፋስን መማግ ማለት ነው ባጭሩ። አሁን አየር መጠኑ ምን ያህል ነው ቢባል አይታወቅም። ማን ያውቃል? ረቂቅ ነው። ግን በመጠናችን እንስባለን አየሩ። አይደለም የምናወጣው አየር እንኳ መጠኑ ምን ያህል ነው ብንባል አናውቅም። በቃ ረቂቅ ነው። ግን እኛ በምናውቀው በምንረዳው መልኩ እንረዳለን ማለት ነው። ስለዚህ ከጎህና ከጽባህ በፊት ከመዓልትና ከሌሊት በፊት መላእክት ሳይፈጠሩ በመንግስቱ አለ ብሎ ሊቁ ቅዱስ ዲዮስቆሮስ በቅዳሴ ድርሰቱ በገጽ 248 ላይ በመንፈስ ቅዱስ ወይንም መንፈስ ቅዱስ ገልጦለት የሥላሴን ቅድምና መስክሯል። የማን ቅድምና? የሥላሴን ቅድምና። ቅድምና ማለት በፊት ማለት ነው፣ አስቀድሞ ማለት ነው። የሥላሴ አለሳ ካላችሁ ሥላሴ ማለት ሶስትነት ማለት ነው። አብ ወልድ መንፈስ ቅዱስ እንመጣበታለን፣ ራሱን የቻለ ትምህርት ስላለው ማለት ነው። ስለዚህ የሥላሴን ቅድምና አስቀድሞ መስክሯል። በዚህ መሰረት በአንድነቱና በሶስትነቱ በኃይሉና በችሎታው በስልጣኑ ያልነበረበት ጊዜ የለም። በኃይሉ በስልጣኑ በመለኮቱ በካህሊነቱ በኃያልነቱ ያልነበረበት ሰዓትና ጊዜ የለም የለም። እሱ የሌለበት ጊዜ የለም። እሱ የሌለበት ሰከንድ፣ እሱ የሌለበት ቅጽበት የለም። ስለዚህ እግዚአብሔር አለ፣ አስቀድሞ አለ፣ ፍጥረታትን ሳይፈጥር አለ። ይህንን የሚታየውን ግዙፉን ዓለም ሳያመጣው አስቀድሞ እግዚአብሔር አለ ነው የሚለን ውድ የእግዚአብሔር ቤተሰቦች። ስለዚህ እግዚአብሔር በችሎታው እግዚአብሔር በስልጣኑ ያልነበረበት ጊዜ የለም። ለፍጥረታት በሰጠው የጊዜ ቀመር የሚወሰን አይደለም። ለፍጥረታት በሰጠው ጊዜ ቀመር፣ ሰዓት፣ ደቂቃ፣ ዓመታት፣ ጊዜያት የሚወሰን አይደለም። ሰዓት፣ ጊዜ፣ ዕለታት፣ ዓመታት የተሰጡት ለእኔና ለእናንተ እንጂ ለእግዚአብሔር ሰዓት፣ ደቂቃ ምኑም አይደሉም። ለእሱ ጊዜ ያስፈልገው፣ ሰዓት ያስፈልገው፣ ሰዓት የሚያስፈልገው ጊዜ የሚያስፈልገው ፀሐይና ጨረቃ ወይንም ብርሃንና ሌሊት፣ ጨለማና ብርሃን የሚያስፈልገው ለእኔና ለእናንተ ነው፣ ለእሱ አያስፈልገው። ስለዚህ የጊዜ ቀመር ዓመታት፣ ሰዓታት የሚያስፈልጉት ለኔና ለእናንተ ነው ማለት ነው። ስለዚህ ለፍጥረታት በሰጠው የጊዜ ቀመር የሚወሰን አይደለም። እግዚአብሔር በራሱ ጊዜና ሕይወት የነበረ ያለ የሚኖር የኃይልና የሕይወት ባለቤት ነው። በምኑ አልኳችሁ? በራሱ ጊዜና ሕይወት የነበረ ያለ የሚኖር የኃይልና የሕይወት ባለቤት ነው እግዚአብሔር። በመሆኑ የሚታየውም ሆነ የማይታየውም ዓለም የራሱ የእግዚአብሔር የኃይሉና የመፍጠር ችሎታው ውጤት ናቸው ይላል። ምንና ምን? የሚታየው ዓለም የማይታየው ዓለም የትኛው ነው? የማይታይ እያልክ የትኛው ነው ትለናለህ ወይ እንዳትሉ፣ የሚታየው ዓለም ይህ ነው። የማይታየው ዓለም ደግሞ በላይ በሰማይ ያሉት ናቸው። በላይ በሰማያትም ፍጥረታት አሉ። ሰባቱ ሰማያት የምንላቸው የእነሱም የራሳቸው ሰዓት አላቸው የምንማርባቸው። በሰባቱ ሰማያት ያሉ ፍጥረታት አሉ። እነሱንም በሰዓቱ በጊዜው አለው ሰዓት እንማራቸዋለን። ስለዚህ የሚታየውም ዓለም የማይታየውም ዓለም የእግዚአብሔር የችሎታው ማስረጃዎች ናቸው። የእግዚአብሔር የኃይሉና የመፍጠር ችሎታው ውጤት ነው ይላል። ይህንን ምድር የዘረጋው እሱ ነው። ደመናትን የሚያዛቸው እሱ ነው። ይህን የሚታየውን ሐኖስ የሚባለውን ሰማይ እንደ ጃንጥላ የዘረጋው እሱ ነው። ቀና ብላችሁ ስትመለከቱ የትኛው አእምሮ ነው ይሄንን መርምሮ የሚያገኘው? የትኛው ጭንቅላት ነው ስለዚህ ስለ ሰማዩ የሚያጠናው? ኧረ ስለዛ እንኳን ቀርቶ አጠገባችን ስላለው እንኳን ጥቂት ጥቂት አይደል የምናውቀው። አያችሁ። ስለዚህ የሚታየውም ዓለም የማይታየውም ዓለም የእግዚአብሔር የኃይሉና የመፍጠር ችሎታ ውጤት ናቸው ይላል። ስለሆነም ለነቢዩ ለኢሳይያስ ሲናገር እኔ ምድርን ሰርቻለሁ። እኔ ምን ሰርቻለሁ? ምድርን ሰርቻለሁ። አሁን ለእኛ በሚገባ ቋንቋ ነው ብያችኋለሁ። እኛ አንድን ነገር ቀጥቅጠን ቆርጠን አድቀን እንደምንሰራው አይነት እንዳይመስላችሁ፣ በሚገባን ቋንቋ መናገር እንጂ። ስለዚህ እኔ ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬያለሁ። ምድርን ሰርቻለሁ፣ በምድር ላይ ደግሞ ሰውን ፈጥሬያለሁ። እኔ በእጄ ሰማያትን ዘርግቻለሁ። እኔ በእጄ ምንን ዘርግቻለሁ? ሰማያትን ዘርግቻለሁ። ሰራዊቶቻቸውንም ሁሉ አዝዣለሁ ብሎ እግዚአብሔር ተናገረ። ለማ? ለኢሳይያስ። ምድርን ዘረጋሁ አለ። በምድር ላይ ሰውን ፈጠርኩ አለ። ሰማያትን ደግሞ እንደ ዣንጥላ ዘረጋሁ አለ። በሰማያት ያሉ ፍጥረታትንም ደግሞ ፈጠርኩ። ያለ እርሱ ፈጣሪ የለም፣ ያለ እርሱ አስገኝ የለም። ስለዚህ እግዚአብሔር አስቀድሞ ነበረ። ኢሳይያስ ምዕራፍ 45 ከቁጥር 12 እስከ 23 ስንመለከት ይህንን ኃይለ ቃል እናገኘዋለን። ይህንን ያደረገ ራሱን ለፍጥረቱ የገለጠ ስሙንም ለሰው የነገረ እግዚአብሔር ነው። ታዲያ ይህንን ሁሉ ሲያደርግ ይህንን ማድረጉን ማን ነው የተናገረው? እግዚአብሔር እግዚአብሔር መሆኑን ማን አወቀ? ሁሉንም የነገረው ሁሉንም የገለጠው ራሱንም የገለጠው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ምናልባት ክርስቶስ ስል እዚህኛው ትምህርት ላይ ላይስማማ ይችላል። ክርስቶስ በሥጋ ከተገለጠ በኋላ ነውና ይህንን እያሰባችሁ እንዴት ትሄዱ? ገና በአንድነቱ በሦስትነቱ እንመጣበታለን። ወልድ ሥጋ መልበሱን በሰፊው እናያለን። ግን እዚህ ላይ ክርስቶስ ብዬ ስለተናገርኩ እንዳትደናገሩ ብዬ ነው። ስለዚህ ይህንን ያደረገ ራሱን ለፍጥረቱ የገለጠ ስሙንም ለሰው የነገረ እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር በአንድነቱ የምንጠራው ስሙ ነው።
በሶስትነቱ ቅድም እንዳልኳችሁ እንመጣበታለን ሰዓቱ ሲደርስ። ስለዚህ ራሱን ለሰው ልጆች የገለጠ ራሱ እግዚአብሔር ነው። ኢሳይያስ ምዕራፍ 42 ከቁጥር 8 ላይ ስንመለከት እኔ እግዚአብሔር ነኝ አለ። እግዚአብሔር እግዚአብሔር መሆኑን የተናገረው ራሱ እግዚአብሔር ነው ማለት ነው። ምን አለ? እኔ እግዚአብሔር ነኝ ስሜም ይህ ነው። ምን የሚለው? እግዚአብሔር የሚለው። እግዚአብሔር ማለት እግዚአብሔር ማለት ነው። ብሔር ማለት ሀገር ማለት ነው። እግዚ ማለት ጌታ ማለት ነው። የዓለም ጌታ፣ የዓለም ገዢ፣ የዓለም አስገኝ ማለት ነው እግዚአብሔር ማለት። ስለዚህ ስሜም ይህ ነው፣ እኔ እግዚአብሔር ነኝ፣ ስሜም ይህ ነው በማለት ከእሱ ሌላ አምላክ የለም፣ አምላክ እንደሌለ ነቢየ እግዚአብሔር ዳዊትም እርሱ አምላክ እንደሆነ እወቁ፣ እርሱ ፈጠረን እኛም አይደለንም ብሎ ተናግሯል። ፈጣሪ አንድ ነው፣ አምላክ አንድ ነው። ይህንን ዓለም ያስገኘ አንድ ነው፣ ፈጣሪ አንድ ነው። ስለዚህ ይሄንን በዚህ መልኩ እንረዳለን ማለት ነው። መዝሙር 102 ከቁጥር 3 ላይ ስንመለከት ኃይለ ቃሉን እናገኘዋለን። ዓለሞች ይላል። ዓለሞች ማለት ዓለማት ማለት ነው። ለምሳሌ ሀገሮች እንላለን፣ ሀገራት እንላለን። ስንከፋፍላቸው ነው እንጂ ዓለም አንድ ነው። አንድ በእግዚአብሔር መሀል እጅ ውስጥ የተያዘች እንደ ብርጭቆ ወይንም እንደ እንቁላል የተያዘች ነች ዓለም። ስለዚህ ዓለሞች በእግዚአብሔር ቃል እንደተዘጋጁ ከማይታየውም ነገር የሚታየው እንደሆነ በሃይማኖት እናውቃለን። በምን? በሃይማኖት። ምኑን ነው የምናውቀው? ዓለሞች፣ ልብ በሉ። ዓለሞች ማለት ይሄ የሚታየው ዓለማት ሰማይና ምድር እኔና እናንተን ጨምሮ እጽዋቱን፣ አዝሪቱን፣ ላሙን፣ በሬውን ሁሉንም ጨምሮ ማለት ነው ዓለሞች በሚለው ውስጥ። ስለዚህ ዓለሞች በእግዚአብሔር ቃል እንደተዘጋጁ ማለት እንደተፈጠሩ ማለት ነው። ከማይታየውም ነገር የሚታየው እንደሆነ። ከማይታየው ማለት ምንድን ነው? የሚታየው ነገር እንደሆነስ ምንድን ነው የሚለውን እንመጣበታለን። ስነ ፍጥረት ላይ ማለት ነው። የስነ ፍጥረት መጀመሪያ ላይ ስንገባ ዓለም እንዴት እንደተፈጠረ ያን ጊዜ ይህንን ጥያቄ ይመልስልናል ማለት ነው። መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለን ስነ ፍጥረት ላይ ስለምንገባ እዚህ ላይ ያለውን ትዝ እንዲላችሁ ብዬ ነው። ምን የሚለውን? ዓለሞች በእግዚአብሔር ቃል እንደተዘጋጁ ከማይታየውም ነገር የሚታየው እንደሆነ፣ ከማይታየው የሚታየው የሆነው ምንድን ነው ብለን ስናጠና ስነ ፍጥረት ላይ ስንገባ መጀመሪያ ላይ ሰማይና ምድርን ፈጠረ የሚለውን ስለምናገኝ በመጽሐፍ ቅዱስም በመጀመሪያው ላይ ስለምናገኝ ማለት ነው። ስለዚህ ይሄንን የምንረዳው ይሄንን የምናውቀው በሃይማኖት እናውቃለን በማለት ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች መስክሯል ወይንም ተናግሯል። ስንመለከት ማለት ነው ውድ እግዚአብሔር ቤተሰቦች። ስለዚህ የሁሉ አስገኝ እግዚአብሔር ነው። ዓለምን የፈጠረ እግዚአብሔር ነው። ዓለም ማለት እኔና እናንተን ጭምር ማለት ነው። ፈጣሪያችንም አንድ ነው፣ አምላካችንም አንድ ነው፣ አስገኛችንም አንድ ነው። ስለዚህ የእግዚአብሔርን መኖር የምናውቀው በእነዚህ በፍጥረታት አማካኝነት ነው ማለት ነው። እንዲሁም እግዚአብሔር አምላክ የዓለም መገኛ ፈጣሪ እንደሆነ በድጋሜ ለነቢዩ ለኢሳይያስ ነግሮታል። እግዚአብሔር ምን እንደሆነ፣ የዓለም መገኛ እንደሆነ፣ እግዚአብሔር ምን እንደሆነ፣ ዓለምን ያስገኘ ዓለምን የፈጠረ ራሱ እሱ ብቻ እንደሆነ ለነቢዩ ለኢሳይያስ ነግሮታል። ምን ብሎ ነገረው ካላችሁኝ እንዲህ በማለት ነግሮታል። ስለሚመጣው ነገር ጠይቁኝ፣ ስለሚመጣው ነገር ጠይቁኝ፣ ስለ እጄ ስራም እዩ። እኔ ምድርን ሰርቻለሁ፣ ሰውንም ከእርሷ ላይ ፈጥሬአለሁ። እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊቶቻቸውንም ሁሉ አዝዣለሁ ብሎ በኢሳይያስ ምዕራፍ 45 ከቁጥር 11 እስከ 12 ላይ ያለውን ስንመለከት ያስረዳናል። በዚህ አገላለጥ በዚህ አነጋገር የሰማይ ፍጥረታት የተባሉት ቅድም የነገርኳችሁ የሰማይ ፍጥረታት መላእክትና ከሰው ጀምሮ የምድር ፍጥረታት የእግዚአብሔር ገንዘቦችና ንብረቶች መሆናቸውን መገንዘብ ያስችለናል ማለት ነው። እኛ የእግዚአብሔር ነን የምንለው፣ ዓለም የእግዚአብሔር ነች የምንለው፣ ምድር የእግዚአብሔር ነው የምንለው የእሱ ፍጥረቶች ስለሆኑ ነው። በዚህ ስነ ፍጥረት ላይ ማንም የተሳተፈ የለም፣ ማንም የተራዳ የለም፣ ማንም ምክር የለገሰ የለም። አያችሁ። ስለዚህ ማንም አያገባውም ማለት ነው። ዓለምን የፈጠረ እሱ ብቻ ነዋ። ማንም ሐሳብ ያቀረበ የለም። ምድር እንደዚህ አይነት ሆና ትፈጠር፣ አባጣ ጎባጣ፣ ስፋቷም ይህን ያህል ሜትር ይሁን፣ የሰማይም ርቀት እንደዚህ ከፍ ያለ ይሁን፣ ከላይ ደግሞ ሰባት ሰማያት ይኑሩ ብሎ፣ ከዛ በላይ ደግሞ መላእክት ረቂቃን ይሁኑ ብሎ፣ ፀሐይ ደግሞ በዚህ በሚታየው ጨረቃም እንደዛ ይሁኑ ብሎ አስተያየት ያቀረበ እንደ ምክር አይነት የለገሰ ማንም የለም። ስለዚህ ሁሉ የእግዚአብሔር ነው። በሁሉም ላይ ስልጣን ያለው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በእኔና በእናንተ ነፍስ ላይ ስልጣን ያለው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። የማዳን፣ የመግደል፣ የማሳደግ፣ ያለማሳደግ ስልጣኑ የሱ ብቻ ነው። ምድርን የዘረጋ እርሱ፣ እንደገና እንደ ብራና መጠቅለል የሚችለው እሱ፣ ሰማይን የዘረጋ እሱ፣ እንደ ጃንጥላ ማጠፍ የሚችል እሱ፣ ዓለምን ያመጣ እሱ፣ ዓለምን በመጨረሻዋ ጊዜ የሚጠቀልላት እሱ ነው። ስለዚህ ስለ ሃይማኖታችን በእንደዛ አይነት መልኩ ጠንከር ባለ መልኩ እንማማራለን ማለት ነው። ይህን ትምህርት ታዲያ የሚያስተምረው እግዚአብሔር መሆኑን ተረድታችሁ አእምሯችሁን አዘጋጅታችሁ መምጣት አለባችሁ። ማስታወሻም ይዛችሁ መምጣት አለባችሁ። ስለዚህ ይሄ መግቢያው ስለ እግዚአብሔር መኖር ነው። ስለ እግዚአብሔር መኖር ነው። ይቀጥላል እያለ እያለ በ step ይቀጥላል። በደረጃ በደረጃ ይቀጥላል። ወደ እግዚአብሔር ቤተሰቦች ከዛን በኋላ ነው ወደ 22ቱ ስነ ፍጥረት የምንገባው። ከዛ ስለ ራሳችሁ ትማራላችሁ ማለት ነው። እኔ ምንድን ነኝ? እኔ ከምን ከምን ተፈጠርኩ የሚለውን ታያላችሁ። እንዴት መኖር አለብኝ? በምን መልኩ መራመድ አለብኝ? ለእግዚአብሔርስ እንዴት መገዛት አለብኝ የሚለውን ከዛን በኋላ ነው የምናየው። ስለ ራሳችን አፈጣጠር ሁሉ እንማራለን ማለት ነው። ስለዚህ ዓለም የእርሱ ናት፣ የፈጠራትም እርሱ ነው። ሲፈጥርም ማንም ያማከረ የተጋራ የለም ማለት ነው። ውድ የእግዚአብሔር ቤተሰቦች ሳይበዛ በጥቂት በጥቂት እያልን በእንደዛ አይነት መልኩ እንማማራለን። ህላዌ እግዚአብሔር የሚለውን አልጨረስነውም። የዛሬ ሳምንት እንቀጥላለን ማለት ነው። ያስተማረን የመከረን የገሰጸን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።